ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም ስም የማጥፋት ዘመቻ ተከፍቶብኛል አለ የመከላከያ ሰራዊቱ። የፋኖ አመራሩ በበኩላቸው የመከላከያ ሰራዊቱ አመራሮች ራሳቸውን በብልጽግና ጥቅማጥቅም በመሸጣቸው ህዝቡ የሚከላከለው አጥተዋል ይላሉ። የፓርላማ አባሉ ደግሞ የብልጽግናው መንግስታቸው ተገዶ ነው ወደ ጦርነት የገባው በማለት ገልጸዋል። እነዚህን መረጃዎች ይዘናል። ጠቅላይ ሚኒስትር አብይ አህመድ ሜጋሎማኒያ በተባለ ራስን የማተለቅ የስነ ልቦና ህመም የተጠቁ ናቸው ሲል ጀርመናዊ ተነባቢ ጋዜጣ ዴር ስፔግል አስነበበም። የጋዜጣው ዘጋቢ ጠቅላይ ሚኒስትሩና ቤተ መንግስታቸውን በተመለከተ ያደረገውን ቃለ ምልልስና ጉብኝት ተከትሎ ሰፋ ያለ ሪፖርት ይዞ ወጥቷል። እናስቃኛችኋለን። የአቶ ጌታቸው ረዳ ቢሮ 3 የጸጥታ አመራሮችን ከኃላፊነት አነሳም። ሹምሽሮቹ ከአድማ ብተና፣ ከወንጀል ምርመራና ከልዩ ተልእኮ ክፍሎች ጋር የተያያዙም ናቸው። ትሰሙታላችሁም። ጠቅላይ ሚኒስትሩ የለም ያሉትን መንግስታዊ ሙስና እሳቸው በሌሉበት የተሰባሰበው ፓርቲያቸው ብልጽግና ግን ሙስና ታሪካዊ ጠላታችን ሆኖ ተከስቷል ሲል ውሳኔ አሳልፏል። ምክትሎቻቸው አደም ፋራህና ተመስገን ጥሩነህ መርተውታል በተባለው የፓርቲው ስብሰባ ላይም ሙስና የህዝብ አገልግሎት መስጠት አላስቻለም ሲሉ መስማማታቸው ታውቋል። ይህንንም እንመለከታለን። በኮሪደር ልማቱ የተፈናቀሉ ነዋሪዎች ከቀደመው በከፋ ሁኔታ ውስጥ ነን አሉ። የመንግስት አመራሩም ሁኔታውን ሳያስተባብሉ ቀርተዋል። ተጨማሪውን ይዘናል። ከዶላር ጋር በተያያዘ ከሰሞኑ ሁለት ትላልቅ ውሳኔዎች ተላልፏል። የመጀመሪያው ከበረራ፣ ሁለተኛው ደግሞ ከሆቴል አገልግሎት ጋር የተያያዙም ናቸው ተብሏል። ሌላኛው መረጃችን ነው። ዶናልድ ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን ወደ ማደራደር መግባት እንደሚፈልጉ ጠቅላይ ሚኒስትሩ ተናገሩ። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሁንላችሁ። ስም የማጥፋት ዘመቻ ተከፍቶብኛል አለ የመከላከያ ሰራዊቱ። የፋኖ አመራሩ በበኩላቸው የመከላከያ አመራሮች ራሳቸውን በብልጽግና ጥቅማጥቅም በመሸጣቸው ህዝቡ የሚከላከለው አጥተዋል ይላሉ። በክልሉ የተለያዩ አካባቢዎች የሚፈጸሙ ጥቃቶች አሁንም ቀጥሏል። የመከላከያ ሰራዊት ያወጣው መግለጫ የጠላቶቻችንና ተላላኪዎቻችን የስም ማጠልሸት ስራ ተጠናክሮብናል ይላል። በውጊያ ሜዳ ስናሸንፋቸው የፋኖና የኦሮሞ ነጻነት ኃይሎች የስም ማጥፋት ዘመቻ ከፈቱብን የሚለው የመከላከያ ሰራዊቱም ያልገደሉትን ገደልን፣ ያልማረኩትን ማረክን እያሉ ነው ሲልም ያክላል። ይህ ሀገርን በማህበራዊ ሚዲያ የማፍረስ ሴራቸው ነው እያለም ይቀጥላል። የመከላከያ ሰራዊቱ ያወጣው ማብራሪያም ሰራዊቱ ሀሰተኛ መረጃ እያሰራጩብኝ ነው የሚላቸው የፋኖ ኃይሎችን ከሰሞኑ ደግሞ አዳዲስ ሰልጣኞቻቸውን ስለማስመረቃቸው የሚገልጹ መረጃዎችን መሰራጨታቸውን ቀጥሏል። በወሎ አካባቢ የሚገኙ የፋኖ ኃይሎችን የሚያስተባብሩት አመራርም ለትግል ወጣንበት ያሉትን ማብራሪያ ያስቀምጣሉ። ሰላም በክልሉም ከክልሉም ውጭ በማጣታችን የሚጠብቀን መንግስታዊ መዋቅር በመጥፋቱና የመከላከያ ሰራዊቱ አመራሮችን በብልጽግናው ጥቅማ ጥቅሞች በመሸጣቸው ነው ሲሉም ይደመጣሉ።
ድርድር አንደራደርም ስንል ሰላም አንፈልግም ማለት አይደለንም። ለትግል የወጣ ነው ሰላም ፈልገን ነው። ሰላም ለማግኘት ሰላምን ለማምጣት በዘላቂነት ህዝባችን ሰላም እንዲያገኝ ነው ወደ ትግል የወጣ ነው። ህዝባችን ሰላም ስላጣ ነው። በክልሉም ከክልሉ ውጭም መከላከያ የተደራጀበትን ዓላማውን ዘንግቷል። የዜጎችን በሰላም ወጥቶ መግባት የዜጎችን ደህንነት አስጠብቃለሁ ብሎ የወጣበትን ዓላማውን በሆድ እንደቀየረው፣ በአብይ አህመድ ኮንዶሚኒየም እንደቀየረው፣ በአብይ አህመድ ሰፋፊ መሬቶች እንደቀየረው ያረጋገጥንበት ሁኔታ ስለነበር ነው። የህዝባችንን ህልውና ማረጋገጥ የሚችል መንግስታዊ ተቋም ባለመኖሩ፣ መንግስትም ባለመኖሩ ለትግል እንድንወጣ ያደረገን።
በክልሉ አሁንም የሚፈጸሙ ጥቃቶችም እንደቀጠሉ ናቸው። በወልዲያ ከትናንት በስቲያ የተፈጸመውን ጥቃት በተመለከተም መዘገባችን የሚታወስ ነው። ቢቢሲም በወልዲያ ከተማ በፖሊስ ጣቢያ ላይ ታጣቂዎች በፈጸሙ ጥቃት ቢያንስ ሁለት የጸጥታ ኃይል አባላት ሲገደሉም ሌሎች መቁሰላቸውናም ቢያንስ ሁለት የፖሊስ አባላት ደግሞም በታጣቂዎች ተይዞ መወሰዳቸውን አረጋግጫለሁ ብሏል። ትናንት በባህር ዳር የደረሰው የቦምብ ፍንዳታም እንደዚሁ። በጎንደር ዙሪያ ያለው አለመረጋጋትም እንደቀጠለ ሲሆን ሰንበት ደብር ተብሎ ከሚጠራው አካባቢ የነበሩ የመንግስት ኃይሎች አካባቢው ላይ የነበረውን ካምፕ ለቀው መውጣታቸው ተሰምቷል። በዛው ቀጠና ማክሰኝትና በለሳ አካባቢም የተኩስ ድምጽ ይሰማ ነበር። በጎጃም ደንበጫና እሁዲት አካባቢ፣ በደቡብ ወሎ ደገር፣ በሰሜን ወሎ ሆጤ ተብሎ በሚጠሩ ስፍራዎችም ተኩስ ትናንትና ዛሬ ከተሰማባቸው አካባቢዎች ውስጥ የሚጠቀሱ ናቸው።
የፓርላማ አባሉ ደግሞ የብልጽግናው መንግስት የተመረጠው በዲሞክራሲያዊ መንገድ ነውናም ትጥቅ አንስተው የሚታገሉት ኃይሎች አደብ መግዛት አለባቸው ይላሉ። ይህንን የሚሉት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ፈቲ ማሀዲ ናቸው። መንግስት ህግ ማስከበር ሲል የሚጠራውን ወታደራዊ ዘመቻንም ሲደግፉ ተስተውሏል። በዲሞክራሲ የተመረጠ መንግስትን አልቀበልም ብሎም በጠመንጃ የሚንቀሳቀስ ኃይል ተቀባይነት የለውም ሲሉም አክሏል። ብልጽግናቸው ወደ ጦርነት የገባው ተገዶ ነው ሲሉም በትግራዊ ጦርነት ወቅት አገዛዙ ያስነግር የነበረውን ትርክት ደግመውታል። ጠቅላይ ሚኒስትር አብይ አህመድ ሜጋሎማኒያ በተባለ ራስን የማተለቅ የስነ ልቦና ህመም የተጠቁ ናቸው ሲል ጀርመናዊው ተነባቢ ጋዜጣ ዴር ስፔግል አስነበበም። ጋዜጣው ጠቅላይ ሚኒስትሩ ራሳቸውን የማምለክ ህመምተኛ ከመሆናቸው የተነሳም በሚገነቡት ቤተ መንግስት ምክንያት የሚያፈናቅሏቸው ሰዎች እየጨመሩ ነው ሲልም ጽፏል። ዘጋቢው አብይ ቅንጡን መናገሻቸውን እየገነቡ ነው በሚል ርዕስ ለጻፈው ረጅም ሀተታም በአዲስ አበባ እየታነጸ ያለውን የጠቅላይ ሚኒስትሩን ቤተ መንግስት መጎብኘቱን መነሻ አድርጓል። በሚስጥር እየተገነባ ነው ያለውን ቤተ መንግስት ውስጠ ሚስጥሩን የሚያውቁ እርሳቸው ብቻ ናቸውም ብሏል። ገንቢዎቹ ማንንም ሳያገኙ ከማንም ጋር ሳይደዋወሉ እንዲሰሩት እየተደረገ ነው በተባለለት ቤተ መንግስት ከአንድ የሀገር መሪ መኖሪያ ቤት በላይ የሆነ የቅንጦት ሀብት እየፈሰሰበት እንደሆነ የጻፈው ጋዜጣውም በውስጡ ባለሰባት ኮከብ ሆቴል፣ ሰው ሰራሽ ሐይቆች፣ ዋሻዎች፣ በርካታ መኖሪያ ቪላዎች፣ መሰብሰቢያ አዳራሽና ሌሎችም እንደተካተቱበትም አንስቷል። በቤተ መንግስቱ ግንባታ ላይ የተሰማሩ ሰራተኞች ልክ ስራ ሲቀጠሩ አዲስ ሲም ካርድ ተገዝቶ የሚሰጣቸው መሆኑንና ስራውን የሚያከናውኑ አርክቴክቶችና የፕሮጀክት ማኔጀሮች መረጃም ሆነ ቃለ ምልልስ መስጠት እንደማይችሉም ጽፏል። የእንግሊዙ የነገስታት ቤተ መንግስት ዊንድሰር፣ የአሜሪካው ዋይት ሀውስ፣ የሩሲያው ክሬምሊን፣ የቻይና ፎርቢድን ሲቲ ተደምረው የአብይን ቤተ መንግስት አይደርሱበትም ብሏል። ሚሊዮኖች እየተራቡ ባለበት በዚህ ወቅት እንዲህ ያለ ተግባር ላይ ተሰማርተው የመገናኘታቸው ምክንያት ራሳቸውን ከፍ አድርጎ የማየት ጸባይ ስላላቸው መሆኑን የሚያትተው ጋዜጣው ተቺዎቻቸውን ዋቢ አድርጎ ሲያትት ራስን የማምለክ ስነ ልቦና በሽታ የተጠቁ ናቸው ይላል። የግንባታው ስፋት በየቀኑ እየጨመረ እንደሆነናም በዚህም ነዋሪዎችን እያፈናቀለ መቀጠሉን ያተተው ጋዜጣውም በአካባቢው በርካታ ያፈረሱ ቤቶችን እንደተመለከተናም ሰዎች የቤት እቃዎቻቸውን ደጃፋቸው ላይ አስቀምጠው የሚሆኑት ቸግሯቸው ሲቆዝሙ ማስተዋሉንም ጽፏል። በጉዳዩ ላይ ያነጋገራቸው ባለሙያዎች መንግስት ስለ ድህነት መስማት እንደማይወድ ገልጸውም ስለ ጉዳዩ ሲነሳበትም ስለ ብልጽግና እንደሚያወራ ነግረውኛል ብሏል። አስተያየት ሰጪዎች አንድ ሰው እንዲህ አይነት ቤተ መንግስት የሚገነባው ቢያንስ 30 ዓመት በስልጣን ለመቆየት ሲያልም ነው። በመሆኑም አብይ የረጅም ጊዜ መሪ ለመሆን ያለሙ መሪ ሳይሆኑ አይቀሩም ብሏል። ቤተ መንግስቱ መፈንቅለ መንግስት ቢደረግ እንኳን ሮጦ ማምለጫ የሚሆን ዋሻን ያካተተ መሆኑንም አስተውያለሁ ይላል የጋዜጣው ጸሐፊም። የጫካ ፕሮጀክት ሲሉ የሚጠሩትን ይህንን ግንባታ በተመለከተም ጠቅላይ ሚኒስትር አብይ ካሁን በፊት በተደጋጋሚ የተናገሩ ቢሆንም ከፍንቀላ የሚያመልጡበትን ዋሻ ያካተተ ስለመሆኑ ግን ያሉት ነገር የለም። በቅርቡ ስለ መፈንቅለ መንግስት ባነሱበት ወቅትም የማይፈነቀሉ መሆናቸውን አብራርተው እንዲህ ያሉ የአደጋ መውጫ ቀዳዳዎች በመሬት ውስጥ ማዘጋጀታቸውን ግን አልጠቆሙም። የብልጽግናው ፕሬዝደንት የለም ያሉትን መንግስታዊ ሙስና እርሳቸው በሌሉበት የተሰባሰበው ፓርቲያቸው ብልጽግና ግን ሙስና ታሪካዊ ጠላታችን ሆኖ ተከስቷል ሲል ውሳኔ አሳለፈም። ምክትሎቻቸው አቶ አደም ፋራህና ተመስገን ጥሩነህ መርተውታል በተባለው የፓርቲው ስብሰባ ላይም ሙስና የህዝብ አገልግሎት መስጠት አላስቻለም ሲሉ መስማማታቸው ታውቋል። ኦዲት አልደረግም፣ የማውጣውን ገንዘብ ማንም አይጠይቀኝም ወዘተ በሚለው ንግግራቸው የሚታወቁት ጠቅላይ ሚኒስትር አብይ አንድ ብር አልሰርቅም በሚለው ንግግራቸውም እንዲሁ ይታወሳሉ። ከቅርብ ጊዜ ወዲህ ደግሞ መንግስታቸው ሌባ አለመሆኑን በመናገር ሊያሳምኑ ሲጥሩ ተስተውሏል። በቅርቡ እንደ ትራንስፓረንሲ ኢንተርናሽናል ያሉ ተቋማት የብልጽግናው አገዛዝ ሙሰኝነትን ሪፖርት ማውጣታቸውን ተከትሎ ጥያቄ የቀረበላቸው ጠቅላይ ሚኒስትሩም መንግስታዊ ሌብነት የለም በማለት ሲክዱ ነበር የተደመጡት።
የኢትዮጵያ መንግስት 100%፣ ከፈለጋችሁ 1 ሚሊዮን% እርግጠኛ ሆኜ የማወራው መንግስታዊ ሌብነት አያካሂድም። ውሸት ነው። የፈለገ ዓለም ተቋም፣ የፈለገ ዓለም ሳይንቲስት መርምሮ መንግስታዊ ሌብነት አንድ ብር ሊያገኝብን አይችልም። እኛ የኢትዮጵያን ሀብት አናሸሽም። ለዚህ ነው ከተማችንን የምንሰራው።
እንዲህ እያሉ የሚክዱትን ሙስና እርሳቸው በሌሉበት የተሰባሰቡት የፓርቲያቸው ከፍተኛ አመራሮች ግን ሙስና ታሪካዊ ጠላታችን ነው ማለታቸው ሰምቷል። ብልጽግናዎች ለወትሮ ታሪካዊ ጠላቶቻችን ሲሉ ይሰሙ የነበሩት እንደ ግብጽ ያሉ የውጭ ኃይሎችን ነበር። አሁን ደግሞ ሙስና ታሪካዊ ጠላታችን ነው በማለት አካተዋል። ይሁን እንጂ እንደተለመደው ችግርን ውጫዊ በማድረግ የሚታወቁት የብልጽግናው ሰዎች ከመሪያቸው ጀምሮ አያገባችሁም እያሉ የሀገር ሀብትን የሚያባክኑበትን አሰራር ከቀደመው መንግስት የወረስነው አሊያም ግብጽ የላከችብን ነው እያሉ ስለመሆኑ ግን ማወቅ አልተቻለም። የፓርቲው ሁለተኛና ሶስተኛ ሰዎች የሆኑት አደም ፋራና ተመስገን ጥሩነህ በመሩት ስብሰባ ላይ የተላለፈውን ውሳኔ በማስመልከት የደረሰን መረጃ እንደሚያመላክተው የመንግስት ቢሮክራሲ በሙስና የተጠለፈ በመሆኑም ዜጎች ያለ ክፍያ አገልግሎት ማግኘት እንደተቸገሩ አመራሮቹ ከመግባባት ላይ መድረሳቸው ነው የታወቀው። የአቶ ጌታቸው ረዳ ቢሮ ሶስት የጸጥታ አመራሮችን ከኃላፊነት አነሳም። የጊዜያዊ መንግስቱ በጸጥታው ዘርፍ የተሰማሩ ኃላፊዎችን ሹምሽር ሲያደርግ ይህ የመጀመሪያው ነው። ከተቋቋመ አንድ ዓመት ያለፈው የትግራይ ጊዜያዊ መንግስት በካቢኔ ደረጃ ከጥቂት ወራት በፊት ካካሄደው ሹምሽር ውጭም እዚህ ግባ የሚባል ሽግሽግ ሲያደርግም አልተስተዋልም። ዛሬ ግን በጸጥታው ዘርፍ ያሉ ምክትል ኃላፊዎችን ከስራ ማሰናበቱ ታውቋል። ሶስት ኃላፊዎች የተነሱትም ከአድማ ብተና፣ ከወንጀል ምርመራና ከልዩ ተልዕኮ ክፍሎች መሆኑን የተነገረው። በዚህ መሰረትም በጊዜያዊ መንግስቱ ስር የወንጀል ምርመራ ምክትል ኮሚሽነር የነበሩት ታደሰ መሰረት፣ የአድማ ብተና ዘርፉን በምክትል ኮሚሽነርነት ይመሩ የነበሩት ገብረስላሴ በላይናም የልዩ ዘመቻ ምክትል ኮሚሽነር የነበሩት ብርሃነ ገብረ አራያም ከኃላፊነታቸው ተነስተዋል ተብሏል። ኃላፊዎቹ ለምን እንደተነሱም ሆነ በቀጣይ የሚሰጣቸው ሌላ ሹመት ስለመኖሩ ግን የተባለ ነገር የለም። በእነርሱ ፈንታ አመራሮች የተተኩ ስለመኖሩም ይሁን አዲሶቹን ለመሾም ያበቃው መስፈርት ምን እንደሆነም ግን የተገለጸ ነገር የለም። በኮሪደር ልማቱ የተፈናቀሉ ነዋሪዎች ከቀደመው በከፋ ሁኔታ ውስጥ ነን አሉ። ስለ ዘንባባዎች መገጨት፣ ስለ ፋውንቴኖች ማማርና ስለ መብራቶች ድምቀት የሚወራለት የከተማ ኮሪደር ልማት የተፈናቃዮች ዕጣ ፈንታ ግን እምብዛም ሲነገርለት አይደመጥም። ጠቅላይ ሚኒስትሩ ከፒያሳም ከአራት ኪሎ የሚያፈናቅሏቸውን ሰዎች ከቆሻሻ ስፍራና ኑሮ ያላቀቅናቸው ናቸው ሲሉ መናገራቸው ይታወሳል። አማካሪያቸው ዳንኤል ክብረትም ቆሻሻን መጥረግ ላይ ነን ሲሉም የብልጽግናቸውን አስተሳሰብ መግለጻቸው የሚዘነጋ አይደለም።
ወይ ቤቱን ከፍተሽ አድሰሽ ማጽዳት፣ አስፈልግም ካልሽ ደግሞ አፍርሶ መስራት። አገር ሲሆን የምትመርጪው አፍርሶ መስራት አይደለም።
በብልጽግናው ሰዎች ከነቆሻሻቸው ተጠረጉ የሚባሉ ዜጎች ግን አሁን ያለንበት ነባራዊ ሁኔታም ከቀደመው እየባሰ ነው ይላሉ። የአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ ፒያሳና አራት ኪሎ አካባቢዎች ይኖሩ የነበሩ ነዋሪዎች ተለዋጭ ቤትና ቦታዎችን በዕጣ በማቅረብ በወጣላቸው ዕጣ መሰረት በለሚ ኩራ ክፍለ ከተማ ቤት ተሰጠን በማለት ይገልጻሉ። ፒያሳና አራት ኪሎ ተነስተው ለሚ ኩራ ክፍለ ከተማ site 3 ጃርሶ አካባቢ በጋራ መኖሪያ ቤት ቦታ እንደተሰጣቸው የገለጹት ቅሬታ አቅራቢዎቹም መሰረተ ልማቱ ያልተሟላለት ለመኖርም እጅግ ከባድ የሆነ ቦታ ላይ ነው እንድንሰፍር የተገደድነው ይላሉ። አክለውም መብራት፣ ውሃ፣ ቀረብ ያለ የጤና ተቋም እንደዚሁም የተስተካከለ መንገድ የሌለው ከከተማ ተነስቶ ለመጣ እንኳን ቀርቶ ለማንም ሰው ለመኖር የሚከብድ ቦታ ነው በማለት ለአዲስ ማለዳ ገልጿል። የክፍለ ከተማው ዋና ስራ አስፈጻሚም ቅሬታዎቹ ሙሉ በሙሉ ሐሰት ናቸው ማለት አይቻልም ሲሉ ሁኔታውን አምነዋል። ከዶላር ጋር በተያያዘ ከሰሞኑ ሁለት ትላልቅ ውሳኔዎች ተላልፏል። የመጀመሪያው ከበረራ፣ ሁለተኛው ደግሞ ከሆቴል አገልግሎት ጋር የተያያዙም ናቸው። የሀገሪቱ መንግስት ከፍተኛ የውጭ ምንዛሬ እጥረት ውስጥ ነው የሚገኘው። ከዚህ ጋር ተያይዞ እንደሆነ ግልጽ ባይሆንም የኢትዮጵያ አየር መንገድ ለዓለም አቀፍ በረራም ከውጭ ወደ ኢትዮጵያ ለሚጓዙ መንገደኞች ትኬት በዶላር ብቻ እንዲሆኑ ወስኗል። ወደ ኢትዮጵያ የሚጓዙ ሰዎች ወደ ሀገራቸው ሲመለሱም በብር ሳይሆን በዶላር ብቻ ነው የትኬት አገልግሎት ማግኘት የሚችሉት ተብሏል። አዲሱ አሰራር የዶላር ውስንነት ያለባቸው ድርጅቶችን ከፍተኛ ችግር ላይ የሚጥል ከመሆኑም በላይ በእንቅስቃሴያቸው ላይ ተጽዕኖ የሚያሳድር ስለመሆኑም አስቀድሞ እየተገለጸ ነው። በተለይም ወደ ውጭ ሀገር እየተመላለሱ በሚሰሩ ድርጅቶች ላይ ከፍተኛ ስጋትን ያሳደረም ሆኗል። በሌላ በኩል በሀገሪቱ የሚገኙ ሆቴሎች ለውጭ ሀገር ዜጎች የአገልግሎት ክፍያቸውን ሙሉ በሙሉ በዶላር ብቻ እንዲፈጽሙ ማድረግ መጀመራቸው ተሰምቷል። ብሔራዊ ባንክ ከዚህ ቀደም የውጭ ሀገር ፓስፖርት ያላቸው ዜጎች በሆቴሎች ለሚጠቀሙባቸው አገልግሎቶች ክፍያቸውን በዶላር እንዲፈጽሙ የሚያዝ ሕግ ቢኖረውም ለዓመታት ተግባራዊ ሳይሆን ቆይቷል። ሆቴሎች በዶላር ክፍያ እንዳይቀበሉ ችግር ሆኖባቸው ቆይቷል የሚባሉ ምክንያቶች መካከል ደግሞ በጥቁር ገበያውና በመደበኛው የውጭ ምንዛሬ መካከል ያለው ልዩነት እየሰፋ መሄድ እንደዚሁም ብሔራዊ ባንክ የሚያደርገው ቁጥጥር ዝቅተኛ መሆኑ እንደሆነ ሲነገር ቆይቷል። አሁን የተላለፈው ውሳኔ ግን መመሪያው ከዚህ ቀደም በሕግ ደረጃ የነበረ ቢሆንም ቁጥጥሩ ዝቅተኛ ነበር። በዚህ ምክንያት በውጭ ሀገር ዜግነት ያላቸው ቱሪስቶች ማረፊያቸውን በሚያደርጉባቸው ሆቴሎች ለሚጠቀሙባቸው አገልግሎቶች ክፍያዎች በሂደት በብር ብቻ እንዲፈጸሙ ሲደረግ ቆይቷል ይላሉ የአዲስ አበባ ሆቴሎች ማህበር ፕሬዚደንት። አሁን ግን ብሔራዊ ባንክ በድጋሚ ቁጥጥሩን በማጠናከር በሰጠው አዲስ ትዕዛዝ መሰረት ሙሉ በሙሉ ክፍያቸውን በአሜሪካን ዶላር እንዲፈጽሙና ሆቴሎችም ይህንኑ መመሪያ ተግባራዊ ማድረግ መጀመራቸውን ነው ለማወቅ የተቻለው። ዶናልድ ትራምፕ ምርጫውን ካሸነፉ ወዲያውኑ ሩሲያና ዩክሬንን አደራድራለሁ ማለታቸው ተሰማ። የሪፐብሊካኑ እጩ የሆኑት ፕሬዚደንት ዶናልድ ትራምፕ አሁንም የዓለም የመገናኛ ብዙሃን ትኩረትን እንደሳቡ ናቸው። በመጪው ህዳር የሚካሄደውን ምርጫ የሚያሸንፉ ከሆነም ሩሲያና ዩክሬንን ወዲያውኑ ወደ ማደራደር እንደሚገቡም የሃንጋሪው ጠቅላይ ሚኒስትር ቪክተር ኦርባን በጽሁፍ ለአውሮፓ መሪዎች ነግረዋቸዋል ተብሏል። ለአውሮፓ ህብረት ካውንስል ምክር ቤት ፕሬዚደንት ቻርልስ ሚሼል እና ለሁሉም መሪዎች የተጋራው ይህ ደብዳቤም የተጻፈው ኦርባን ከትራምፕ ጋር ካወሩና እንደዚሁም ዩክሬን፣ ሩሲያና ቻይናን ከጎበኙ በኋላ ነው። እኔ ማረጋገጥ የምችለው ትራምፕ የማደራደር ስራውን ለመጀመር በዓለ ሲመታቸው እስከሚካሄድ እንደማይጠብቁ ነው። ለዚህ ዝርዝርና ጥሩ እቅድ አላቸው ሲሉም ኦርባን ጽፏል። ጠቅላይ ሚኒስትር ኦርባን ሃንጋሪ የአውሮፓ ህብረት ምክር ቤት ፕሬዚደንትነትን ከተረከበች በኋላም ወደ ሞስኮ በማቅናት የሩሲያ ዩክሬን ጦርነት ከተጀመረበት ከፈረንጆቹ የካቲት 2022 ወዲህ የመጀመሪያው የአውሮፓ መሪም ሆኗል። ኦርባን የሞስኮ ጉብኝታቸውን የሰላም ተልዕኮ ሲሉ ነበር የገለጹት። ነገር ግን ጉብኝቱ የሩሲያ የዩክሬን ወራሪ አድርገው የሚያዩት አብዛኞቹ የአውሮፓ መሪዎችን አስቆጥቶን ነበር። ኦርባን ጉብኝታቸውን በሩሲያም አላቆሙም። ከሞስኮ ወደ ቻይና ከዛም ወደ አሜሪካ በማቅናት ከፕሬዚደንት ባይደንና ከቀድሞ ፕሬዚደንት ትረምፕ ጋር በሩሲያ ዩክሬን ጉዳይ ላይ መክሯል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታ ይሆንላችሁ።